ቀልድ ያሰብኩት ነገር ነበር።
እንዴት አንተ በህይወት እንደዚህ አይነት ቀልድ ትቀልዳለህ? በህይወት ላይ እኮ ነው game እየተጫወትክ ያለው። ሰው በህይወት ላይ game ይጫወታል? ህይወትህ እኮ ነው። ህይወትህ እንዴት ታበላሻለህ በእንደዚህ አይነት መንገድ? እንዴ አንተ ስንት ነገር የሚጠበቅብህ ልጅ አይደለ እንዴ? በእንደዚህ አይነት ተልካሻ ነገር ራስን ታስገምታለህ?
ለማንኛውም ማለት የምፈልገው ተመልካቾቼም በጣም አስቀይሜያቸዋለሁ። በጣም ይቅርታ። ከእናንተ በላይ ደግሞ ሶፊ በጣም በጣም ይቅርታ።
አይ እንግዲህ የምን መነፋረቅ ነው? ነፍራቃ ምን ይነፋረቃል? ድሮ ነበር እንጂ መጥኖ መደቆስ። አሁን ምን ይባላል? ድስት ጥዶ ማልቀስ ይባላል። ምን ይነፋረቃል እዚህ? ኧረ እንደው እናንተ ቲክቶከሮችም ሆነ ዩቱበሮች አንዳንዶች እስቀጣጣችሁ ማለት ነው። ኤሬዲያያ ሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። እንግዲህ የጦይባ ቤተሰቦች ቤተሰብ ያልሆናችሁ subscribe ያላደረጋችሁ subscribe አድርጉ፣ አበረታቱ፣ like፣ share፣ የደወል ምልክቷን መጫናችሁን አትርሱ እላችኋለሁኝ። እንዲሁም እንግዲህ ቶፊቅ እየተነፋረቀ ይገኛል። ሶፊ ሶፊ እያለ ይነፋረቃል። እውነት ለመናገር ቶፊቅ ልጅ ቶፊቅ የሚሰራቸው ነገሮች አንድኛውም ደስ የሚል ነገር የለውም አይለኝም። በጣም ሁልጊዜ አየዋለሁኝ። አንዳንዴ አልፎ አልፎ በጣም ያኔ ከዲናችን ወረድ ያለ ዝቅጥ ያለ ስራ የሚሰራ ልጅ ማለት እኔ ቶፊቅ ነው። እነ ሚፍታህኪ ያሉ እኮ፣ እነ ሩሪያን አሉ እኮ፣ እነ ብዙ አሉ እኮ የኢስላም ልጆች እንደዚህ አይነት የተጨማለቀ ነገር አያደርጉም። ግን ልጅ ቶፊቅ የመጨረሻ የሚያደርጋቸው ነገሮች ከሌላ እምነቶች ጋር እየተመሳሰለ ነው። በጣም የሚያስጠላ ነገር ነው እና ፊት አስበህ ባደረከው ጭራሽ ሄደህ ንቅሳቷን የዛችኛይቱን ንቅሳት ስትነቀስ ሶፊ ምን ታደርግህ? በነገራችን ላይ ሁላችሁም ለድራማ ወይንም ለማስመሰል ወይንም ለ prank ሊሆን ይችላል። ግን እዚህ ጋር እውነት ይመስላል ስታለቅስ ምንጭርህን ስነፋ ገና እንደ 6 ወር ልጅ ማለት ነው። በጣም ነው የሚያስጠላው። እረ ምን አለ የእውነት ማለት ነው። ገና follow እናገኛለን፣ ገና subscribe እናደርጋለን እያላችሁ ያፈነገጠ ነገር ለምን ትሰራላችሁ? እንዲሁም ደግሞ ወንዶች እውነት እውነት ለመናገር ማለት ነው አንዲትን ሴት የምትወዷት ከሆነ እውነት አንዲትን ሴት አንተ ቶፊቅ ራስህ እውነት ይችን ሴት ሶፊን የምታፈቅራት ከሆነ ወላሂ ነው የምልህ እዛሽ ዘንዳ አከዲም እንዲው ያለፈ ወዳጅነት እንኳ ቢኖራችሁ፣ ያለፈ ነገር ቢኖራችሁ እንዲው በስልክ ያለውን ነገር ወይንም ሄድ ብዬ እመጣለሁ እንጂ ይህን ያክል እጄ ላይ እስከምነቀስ ድረስ ይህን ነገር እኔ እንጃ። በነገራችን ላይ ሰው እንዳዋዋሉ ነው ይባላል። ወይም አብረህ የሚያዋውልህ ጓደኞች ራሱ የምናያቸው ናቸው። ለማንኛውም ማለት ነው ወላሂ ልጅ ቶፊቅ እንደው አይደርስህም እንጂ ቢደርስህ እኔ ልምከርህ፣ ከዲን ወንድሞች ከዲን እስላም ጋራ ከሚያስጠጉ ወንድሞች ጋራ ብትጠጋ፣ ኸይረ ነገር ከሚያስተምሩ ወንድሞች ጋር ብትጠጋ ላንተ ጥሩ ይሆናል። ስለዚህ አሁን ላይ ብትነፋረቅ፣ ያዙ ይልቀቁ ብትል፣ ምን ብትል በጣም የሚያስጠላ ስራ እየሰራህ ጥሩ አይደለም። በነገራችን ላይ እንግዲህ እውነት ከሆነም ጥሩ አይደለም እንደዚህ አይነት ነገር። እውነት ካልሆነም ደግሞ እሷን prank እያደረገች ነው ማለት ነው። ሞላጫ ለሞላጫ ተገናኝታችኋል። ለማንኛውም አራዳንን እያላችሁ ሰውን ትጫወቱበታላችሁ። ከነ አብርሽ አንስቶ እስከ አንተ ድረስ ህዝቡን ተጫወታችሁበት። ሞኝም ተጃጃለላችሁ። እናንተን ተከትሎ ይጃጃላል። ለማንኛውም ማለት ነው እኔ እህትነቴን ስነግርህ እንደዚህ አይነት ነገር ቢቀርብህ ብትተወው ያስጠላል፣ የእውነት ያስጠላል። አንድ የኢስላም ወንድም፣ አንድ በላኢላሃ ኢለላህ ያመነ ወንድም ከእንደዚህ አይነት ቦታ ሲገኝ የመጨረሻ ያስጠላል። ንቅሳትም ሆነ ስዕል ሁሉም ነገር በዲናችን በጣም የተከለከለ፣ አላህ በጣም ያወገዘው፣ አላህ በጣም የጠላው ነው። ይሄን ሁሉ ሳታቃርጠህ አይደለም ታውቃለህ፣ ግን እያወቁ ከማጥፋት አላህ ይጠብቀን፣ እያወቁ ከማፈንገጥ አላህ ይጠብቀን፣ ከእንደዚህ አይነት ነገር አላህ ይጠብቀን። ወጣት ነህ፣ አዎ ወጣቶች ብዙ ቦታ ይገኛሉ፣ ግን ካንተ በታች ያሉትም ወጣቶች ደግሞ ውል ቦታ ጥሩ ቦታ ይገኛሉ። ለምሳሌ እንውሰድ ካል እና አብዱ ስልጤ፣ ትንሹ ስልጤ፣ እነሱን ማየት ትችላለህ። ከነዛ ለምን አትማርም? አንተ እንደዚህ ዘቀጠ ቦታ የምትገኘው ለምንድን ነው? ሴቶችንስ ለምን ታስለቅሳለህ? ሶፊን ከአንዴም ሁለቴ አሳዘንካት፣ አስለቀስካት። ከአሁኑ ጀምሮ ተፋቱ፣ ተጋቡ፣ ታረቁ፣ ተጣሉ። ይህ እናንተ አሁን ጭራሽ ልጅ ወልዶ እንደ መሳምን፣ እንደ መሳሳቅን፣ እንደ መጫወትን አሁን ከእንትና እንጠጥ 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 ያለ አሳር እንደ ጀማል ቲክቶክ፣ አሁን ጀማል ቲክቶክ እንደው እሱ እንደሆነ እሱ እንጠጥ ከማለት ውጭ የሚያውቀው ነገር የለውም ነበረ፣ ከመጨፈር ውጭ የሚያውቀው ነገር ግን ቁም ነገር ላይ ነው ያለው። ልጆች ያሉት ባለትዳር ነው። ቁም ነገር ላይ ነው የሚገኘው። ግን እንዳንተ ሽልጥልጥ አይደለም፣ ሽልጥልጥ ያለ ወንድ አይደለም። እንዳንተ ልጋጋም ወንድ አይደለም። እንዳንተ አይዝለገለግም። እና ኩያቶችህን ተመልከት፣ ዘወር በልና ማለት ነው። ኩያቶችን እያየህ ስራ። Follow እና like እናገኛለን፣ subscribe እናገኛለን እያላችሁ ከዲናችሁ ያፈነገጠ ነገር አትስሩ። የእውነቴን ነው የምላችሁ፣ አትስሩ። የእውነት share አድርጉለት። ኧረ ወላሂ እውነቴን ነው፣ ሀቂቃ ማለት ነው። የወንድ ልጆች እናት ነኝ። አደራውን አላህዬ እንደዚህ እንዳያደርግብኝ። የእውነቴን ነው የምላችሁ። እንደዚህ አይነት ስራ ወይንም እንደዚህ አይነት ሚዲያ ወይንም እንደዚህ ከዲን ያፈነገጠ ስራ በጣም ያስጠላል። የወላሂ ያስጠላል። ጭራሽ ብሎ ብሎ ንቅሳቷን ሲነቀስ በጣም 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 ገረመኝና ባለፈው ሳየው ልል የሆነ ነገር ልል ነበረ እና ሶፊ እንደዛ ስትሆን ወይንም እንደዛ ስታለቀስ ወይንም እንደዛ ስታዝን በጣም አሳዝናኝም ነበረ። ግን እውነት አላደለ እንደሆነ ብዬ አሰብኩ። ትናንትና ደግሞ ከሚናገራቸው ነገሮችና ወይንም ሲነፋረቅ የነገር እውነት ነው እንዴ በቃ ምናምን። ደግሞ እኮ የሚገርመው እናንተ የሚዲያ ሰዎች ማለት እናንተ እንደዚህ አይነት የተጃጃለ ነገር የምትሰሩ ሰዎች እንዲው ዞር ትሉና ተመልካቾቼ ይቅርታ አጥፍቻለሁኝ፣ ተመልካቾቼም ቅራስ ብያችኋለሁኝ፣ ተመልካቾቼ የምትሉት ነገር እንዴ አስባችሁበት አይ እንዲያረጋችሁት እንዲታይላችሁ እንዲናይላችሁ ወይንም እንዲታይላችሁ አስባችሁ አይደለም እንዴ የምታረጉት። ስለዚህ እንደዚህ የምትሏትን ነገር እንደው ግርም ትለኛለች። እንደው idea ውም ወይንም እንደው እንደዚህ አይነቱ ነገር ከየት እንደሚመጣላችሁ አላውቅም። ምክንያቱም የሚመጣላችሁ ለምንድን ነው? ሰይጣንን ስለምትከተሉ፣ አላህን ስለማትፈሩ፣ አላህ ይቆጣብናል ብላችሁ ስለማታስቡ። አላህ ይቆጣብናል ብላችሁ ብታስቡማ ኸይር ስራ ላይ፣ እርዳታ ቦታ፣ መስጂድ ቦታ፣ ተለያዩ ቦታዎች ትገኙ ነበረ። ግን አላህ ይቆጣብናል ብላችሁ ስለማታስቡ የምታስቡት የምትጨነቁት ለ follow እና ለ subscribe ስለሆነ ማለት ነው። ስለዚህ ልጅ ቶፊቅ አትነፋረቅ፣ አትነፋረቅ፣ አታስጠላይ አስቀያሚዎች ወላሂ ላዚም። ለማንኛውም ያን ነገር እውነት አድርገኸው ከሆነ፣ እውነት ሶፊ እንደዚህ አስቀይመህ ከሆነ የእውነት የሴት ጡር አለው ሀቂቃ ማለት ነው። አሁንም ሶፊን ደግሞ የምልሽ ነገር ምንድን ነው? መልሰሽ አትግቢበት። ምን ነው አንቺ ጎበዝ ኮስታራ ከሆንሽ፣ አንቺ ቆንጆና ስትር ከሆንሽ ምርጡንና ኢማን ያለውን ዲን ያለውን ወይንም ደግሞ ከጎንሽ የማይለየውን ይሰጥሻል ኢንሻአላህ ማለት ነው። አንቺ እውነተኛ የዛኔ ዲሃውን በዲሃው ልጅ ብር እንቀበል ሲልሽ ወይንም ደግሞ ያንን ልጅ ዲሃ አስመስሎ እንደዛ አምጥቶ በልጅ ስም ብር እንቀበል ሲልሽ የመለስሽው መልስ የሁሉንም ሰው ያስደሰተ ነውና እውነት ከልብሽ አንቺ እንደዚ አይነት ሰው ከሆንሽ ተይው፣ ቶፊቅን ተይውና ምርጥ ወንድ ታገቢያለሽ ማለት ነው። ምርጥ አላህን የሚፈራ ተቅዋ ያለው፣ አንቺም ደግሞ ተስተካከይ። ቶፊቅ ቶፊቅ አትበይ። የእውነቴን ነው የምላችሁ ወላሂ እንደዚህ አይነት ነገር አያምርም፣ ያስጠላል፣ ያስጠላል፣ የእውነት ያስጠላል። ለማንኛውም like፣ share፣ subscribe አድርጋችሁ አድርሱለት፣ አድርሱልኝ። ለሶፊም እንዲደርስ እፈልጋለሁ፣ ለቶፊቅም እንዲደርስ እፈልጋለሁኝ። እንደዚህ ልጋጋም አትሁን፣ ነፍራቃ አትሁን፣ ኮስታራ ሁን። መጀመሪያ ስታረግ ወይንም እዛ ቦታ ስትገኝ አረ ሶፊን አስቀይማታለሁኝ፣ ሶፊን አስቀይማታለሁ፣ ከሶፊ በላይ ማን አለኝ ብለህ አስበህ በነበረ። ይህን ይመስላል። ለማንኛውም share ማድረጋችሁን subscribe ማድረጋችሁን አትርሱ። Bye bye።